Paul Pogba, dobry dribbling, Pogba, lewa noga i gol! O panie!
ሰላም የተወደዳችሁና የተከበራችሁ ክቡራትና ክቡራን የባባ ሚዲያ ቤተሰቦች፣ እንደምን ቆያችሁ? በሳምንታችን ተገናኝተናል። ምክንያቱም ስፖርታዊ ትንታኔዎችን ወደ እናንተ ለማድረስ ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት እንግዲህ የሚደረጉ ደስ የሚሉ ጨዋታዎች ስለሚኖሩ እነሱን ወደ እናንተ ለማድረስና እንዲሁም አጫጭር ዜናዎችን ወደ እናንተ ለማድረስ ነው እዚህ ስቱዲዮ የተገኘነው። እናንተም ደግሞ እንደተለመደው ቻናላችንን subscribe እንዲሁም ደግሞ ቪዲዮ ከተመቻችሁ like በማድረግ እንዲሁም ደግሞ ቻናሉን subscribe ካደረጋችሁ በኋላ ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት በመጫን ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ስፖርታዊ ትንታኔዎችን ወደ እናንተ ለማድረስ የስፖርት ተንታኙ ሰፊው አበበ ከኔ ጋር ይገኛል። እኔም አሊባባ ከእናንተ ጋር ቆይታ ለማድረግ እዚህ ስቱዲዮ ተገኝቻለሁ። የኢሬቻ በዓል ላይ ነው ዛሬ የምንገኘውና በዓሉን ለምታከብሩ ሁሉ መልካም የኢሬቻ በዓል ለማለት እንወዳለን።
በዓሉን ለምታከብሩ ሁሉ መልካም የኢሬቻ በዓል እንዲሆንላችሁ ከልብ እንመኛለን። መልካም በዓል በድጋሚ እላለሁ። እኔም ከወንድሜ ከአሊባባ ጋር ተከትዬ።
እንግዲህ እንዳልኳችሁ ተመልካቾቻችን ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ላይ ይካሄዳል፣ እንዲሁም ነገን ጨምሮ ማለት ነው። ዛሬና ነገ የሚደረጉትን ጨዋታዎች ምን ይመስላሉ፣ ማን ከማን አሉ የሚለውን ደግሞ ሰፊው ገለጻ ብታደርግልን።
ይህንን ቀረጻ እያደረግን በምንገኝበት በዚህ ሰዓት እየተደረጉ ያሉ ጨዋታዎች አሉ። ከነዚህም ጨዋታዎች መካከል ክሪስታል ፓላስ ከሊቨርፑል፣ ሌስተር ሲቲ ከቦርንማውዝ፣ ማንቸስተር ሲቲ ከፉልሃም፣ ዌስትሃም ዩናይትድ ከኢፕስዊች ታውን፣ ብሬንትፎርድ ከወልቨርሃምፕተን፣ አርሰናል ከሳውዝሃምፕተን፣ ኤቨርተን ከኒውካስል ዩናይትድ በዚህን ሰዓት ቀረጻችንን እያካሄድን ባለንበት ሰዓት እየተካሄዱ ያሉ የታላቁ ፕሪሚየር ሊግ ጨዋታዎች ናቸው። ጨዋታዎችን እንድትከታተሉ በዚህ አጋጣሚ ጋበዝናችሁ። ነገ የሚደረጉ ጨዋታዎች አሉ። ዘንድሮ አስደናቂ አጀማመር እያደረገ የሚገኘው ቼልሲ ከኖቲንግሃም ፎረስት፣ አስቶን ቪላ ከማንቸስተር ዩናይትድ። ይህ ጨዋታ በተለያዩ ምክንያቶች የሚጠበቅና ከፍተኛ ፉክክር የሚደረግበት ጨዋታ ይሆናል ተብሎ ከሚታሰቡ ጨዋታዎች ውስጥ አንዱ ነው። ለዚህም ማሳያ የሚሆነው አሰልጣኝ ኤሪክ ቴንሃግ ለራሳቸው ሕልውና ሲሉ የሚፋለሙበት፣ ተጫዋቾቻቸውንም ለታላቁ ፊልማ የሚያዘጋጁበት ጨዋታ እንደሚሆን ይጠበቃል። ምክንያቱም ታላቁ ማንቸስተር ዩናይትድ እየሄደበት ያለው ጉዞ በሁሉም ደጋፊዎቹ ዘንድ ጥያቄ ምልክት ውስጥ እየገባ ስለሆነ ከዚህ የጥያቄ ምልክት ውስጥ ለመውጣት ይሄ ጨዋታ ግዴታና ወሳኝ ሆኖ የሚገለጥበት ጨዋታ ነው የሚሆነው። ኤቨርተን ያለበት አቋምና በሳምንቱ በሻምፒዮንስ ሊግ ከታላቁ ባየር ሙኒክ ጋር አድርጎ ታሪካዊ የሆነ 1-0 ድል ማስመዝገቡ ይታወሳል። ይሄ ድል የኤቨርተንን የአስቶን ቪላን አሁን ያለበት አሁናዊ አቋም በኡናይ ኤምሪ እየተመራ እያሳየ ያለውን ድንቅ አቋም የሚያሳይና የሚገልጽ ነው። ታላቁ ማንቸስተር ዩናይትድ ደግሞ እየሄደበት ያለበት መንገድ ለሁሉም የጥያቄ ምልክት እየሆነ ስለሆነ ይሄ ጨዋታ በሰፊውና በተገማች ሁኔታ የሚጠበቅ ጨዋታ ሆኖ ያልፋል። ቀጣይ ጨዋታ የመጨረሻውን ጨዋታ ሆኖ የሚገኘው ባለፈው ሳምንት ታላቁን ማንቸስተር ዩናይትድን 3-0 ያሸነፈው ቶትንሃም ሆትስፐር ከብራይተን ሆቭ አልቢዮን ከሜዳ ውጭ የሚጫወትበት ጨዋታ የሳምንቱ የእንግሊዝ ፕሪሚየር ሊግ የመዝጊያ ጨዋታ ሆኖ ይደመደማል። እንድትከታተሉ በባባ ሚዲያ ስም ጋበዝናችሁ።
መልካም፣ እንግዲህ fixture ኦችን በዚህ መልኩ ከተመለከትን ጨዋታዎችን እንድትመለከቱ እንጋብዛችኋለን። አጫጭር ዜናዎችን ደግሞ ወደ አድማጮቻችን እናድርሳለን። ሰፊው አንተ ጋር ምን ይገኛል?
እኔ አንድ ዜና መጀመሪያም ላይ ገለጥ አድርጌዋለሁ። ፕሮግራሞችን ሳወራ በነበረበት ሁኔታ ላይ ለኤሪክ ቴንሃግ የነገው የእሁዱ መርሃ ግብር ለሳቸው ወሳኝና የማይታለፍ ጨዋታ ነው። ምክንያቱም በቆይታቸው ላይ ጥያቄ ለጥያቄው መልስ የሚገኝበት ጨዋታ ነው ብዬ አስባለሁኝ። የዛሬ ሳምንትም እንደገለጽኩት ኤሪክ ቴንሃግ በሚያሳልፉት በሚያገኙት የውጤት መጠን የመቆየትና ያለመቆየት እንትናቸው የሚወሰንበት ስለሆነ የኤሪክ ቴንሃግ ጉዳይ ነገ ጥያቄ የሚመለስበት የሚሆንበት ጨዋታ ነው የሚሆነው። ይሄ አለ።
ምናልባት
ፋብሪዚዮ ሮማኖ ይህንንም በዜናው አሳይቶናል።
ምናልባት ነገ ማያሸንፉም ከሆነ ወይንም አቻ የሚወጡም ከሆነ፣ ምናልባት አንድ መረጃ እያየውም ነበር፣ የማንቸስተር ዩናይትድ በሚቀጥለው ሳምንት የስራ አስፈጻሚ ኮሚቴ ስብሰባ ሊያካሂድ እንደሆነ፣ የስብሰባ አጀንዳው ባይታወቅም የስራ አስፈጻሚ ኮሚቴ ስብሰባ ሊያደርግ እንደሚችል መረጃ እያነበብኩ ነውና ምናልባት ከኤሪክ ቴንሃግ ጋር የተያያዘ ሊሆን እንደሚችልም ደግሞ ይገመታል።
አዎ፣ ይሄ ምንም ጥያቄ የሌለበት ሁኔታ ነው። ስፔን ላይ ስለ ዳኒ ካርቫሃል እያየሁ ነበረ። ዳኒ ካርቫሃል ኮንትራቱን ለማራዘም ከፍተኛ የሆነ የንግግር ደረጃ ላይ ይገኛሉ። ዳኒ ካርቫሃል የሪያል ማድሪድ ምልክት ከሆኑ ተጫዋቾች ውስጥ አንዱ እንደሆነ ይታወቃል። መጨረሻው ምን እንደሚሆን በጉጉት የምንጠብቀው ጉዳይ ነው።
እዛው ምናልባት ስፔን ከሆንክ አይቀር ስፔን ላይ እንቆይና ሪያል ማድሪድ ላይ የሚጫወተው ሩዲገር በአንድ ፖድካስት ላይ ተገኝቶ ነበር ሰሞኑን። ፖድካስቱ ላይ ደግሞ የተናገራቸው ነገሮች አሉ። ምናልባት የተጠየቀው ጥያቄ በዓለም ላይ በዚህ ሰዓት በተከላካዮች ዘርፍ በ defend ኡ ላይ ለአንተ ምርጥ የተባሉት ማን ነው ሲል ተጠይቆም ነበረ። ምላሽም ሰጥቷል።
አንቶኒ ሩዲገር እንዳነሳው የሱ ምርጥ ምርጥ ተከላካዮች ብሎ ያነሳቸው ተከላካዮች ሶስት ተከላካዮች ነው። የአርሰናሎቹ ዊሊያም ሳሊባ እና ገብርኤል ማጋሊሽ ታጋዮችና ለአሸናፊነት የተሰጡ ለቦታው እጅግ የሚገቡ የጊዜያችን ምርጦቹ ተከላካዮች ብሏቸዋል። የሊቨርፑሉ ቫንዳይክ መሪና ታጋይ፣ ሶስቱን አጣማሪ ሆኖ የሚሰለፍ ምርጡ ተከላካይ ብሎ ሩዲገር በጥያቄና ምልልሱ ወቅት አንስቷቸዋል ማለት ነው።
አርሰናል ውስጥ ከቆየን አይቀር እንግዲህ ካይ ሃቨርትስ ወደ ሳውዲ ይሂድ በሚባልበት ጊዜ ታስታውሳለህ አይደለ? ምንም አልጠቀመም። ስለዚህ የሳውዲ ክለቦች እባካችሁን ተረከቡን፣ ግዙን እያሉ ደጋፊዎች ባሉበት ጊዜ አርሰናል ሚካኤል አርቴታ አምኖበት ነው እስካሁን ያቆየውና ምን ያህል ለውጥ እያሳየ እንደሆነ ማሳየት ችሏል። እና አርቴታ ተጠይቆ ነበረ ስለ ካይ ሃቨርትስ፣ በዚህ season 20 ጎሎችን ሊያስቆጠር እንደሚችል አምናለሁ፣ በፕሪሚየር ሊጉ ማለት ነው አምናለሁ። ግቦችን ማስቆጠር አንዳንድ ጊዜ በጣም ትንሽ ዝርዝሮች ናቸውና እሱ ብዙ ነገሮችን ለቡድኑ ይሰጣል። ቢሆንም ግን ካይ ጎል የማስቆጠሪያ መንገድ አግኝቷል። እናም በዚህ መንገድ መጓዝ አለበት። በእኔ እምነት ካይ ከ20 ጎሎች በላይ እንደሚያስቆጥር አምናለሁ፣ እጠብቃለሁም ሲል ተናግሯል።
ወደ ሊቨርፑል እንመለስና ታላቁ ሊቨርፑል ከወደ ጀርመን የሚወጡ መረጃዎች ካሪም አድሚን የሞሳላህ ምትክ አድርገው ይዘውታል እየተባለ እየተወራ ነው። ሊቨርፑልን የተመለከተ ዜናዬ ይሄ ነው።
ሌላው ዛሬ ላይ ከሚጠበቁ ቅድም አስቶን ቪላ ከማንቸስተር ዩናይትድ ትልቁና የሚጠበቅ ጨዋታ እንደመሆኑ መጠን ሌላው ደግሞ ይጠበቃል ተብሎ የሚገመተው የቀድሞ ክለቡን የሚገጥመው አሮን ራምስዳል ነው። አሮን ራምስዳል በሳውዝሃምፕተን ይጠበቃልና ወደ ኤሚሬትስ በመሄድ አርሰናልን ይገጥማል። ምን ያህል ነገሮች ይገጥሙታል የሚለውም እንዳለ ሆኖ ስለ ራምስዳል አንድ አዲስ ነገር ምንድነው ያለው? እሱ በጣም የምንወደው ተጫዋች ነው፣ እዚህ ክለብ ውስጥ የራሱን አሻራ ያሳረፈ ተጫዋች ነው ሲል አርቴታ ተናግሯል። ግን አሮን ራምስዳል ደግሞ በጎን ተጠይቆ ሳውዝሃምፕተን የመልካም ምኞት መልእክት የላከለት የመጀመሪያው ተጫዋች ከአርሰናል ውስጥ ማን ነው ሲባል ዴቪድ ራያ መሆኑን ተናግሯል ማለት ነው።
የአርሰናል ተጫዋቾች ታላቅነታቸውን በሚገባ ነው የሚያሳዩት። ወንድማዊ ጓደኛሞች፣ ቤተሰባዊ ትስስርን በማጠንከር አርሰናል ቤት የተለመደና የሚታወቅ ነው። ስለዚህ ራምስዴል ይህን በማለቱ አርሰናል ቤት ምን ያክል ቤተሰባዊ ቁርኝት እንዳለ አንዱ ማሳያ ነው። ከዚህ ጋር በተያያዘ ስለ ካይ ሃቨርትዝ አንድ ነገር ልበል። ካይ ሃቨርትዝ ግብ ማስቆጠር ከቻለ ዛሬ ከሳውዘምፕተን ጋር በሚካሄደው ጨዋታ በተከታታይ ሰባት የኤምሬትስ ጨዋታዎች ግብ በማስቆጠር ክብሩን ከቫን ፐርሲ በኋላ የመጀመሪያው የአርሰናል ተጫዋች ሆኖ የሚመዘግብበት ጨዋታ ይሆናል። ይህ ማለት ቅድም አርቴታ ካነሳው ሀሳብ ጋር አብሮ የሚያያዝና አብሮ የሚቆጠርለት ጉዳይ ሆኖ ነው የሚገለጸው። ከሚያገባቸው ያገባል ተብሎ ከሚታሰበው 20 ጎሎች ውስጥ አንዱና ራሱንም ሪከርድ ሰባሪ አድርጎ የሚቆጥርበት ጨዋታ ነው የሚሆነው ዛሬ። ካይ ጎል እንዲያስቆጥርና ይህንን ሪከርድ የግሉ እንዲያደርግ መልካም ምኞቴ ነው።
መልካም። በተያያዘም ዜና ደግሞ ዛሬ አርሰናል የሚያሸንፍ ከሆነ ቶማስ ፓርቴ 22ኛ ጨዋታ ሳይሸነፍ የሚቀጥልበት ሁኔታ ነው ያለው። እስካሁን 21 ጨዋታ ሳይሸነፍ ቀጥሏል ማለት ነው። ወደ መጨረሻ መረጃችን እንለፍና ሰፊው እንግዲህ በጣም የስፖርት ቤተሰቦችን ያስደሰተና እኔም በበኩሌ አንተም በበኩሌ እንዲሁም ደግሞ በጣም በብዙ የስፖርት ቤተሰቦችን ማስደሰት የቻለው እንደ surprise news የሆነው የፖል ፖግባ ነው። እንግዲህ ፖል ፖግባ ወደ ሜዳ በ2025 ላይ እንደሚመለስ ተረጋግጧል ማለት ነው። የአበረታች መድኃኒት በመውሰዱ የተጣለበት የ4 ዓመት እገዳ ነበር እንደምታስታውሰው። አሁን ደግሞ 18 ወራት ዝቅ ብሎለታል። ፖግባ በአሁን ከጥር ከጁቬንቱስ ጋር ልምምድ እንደሚጀምር ተወስኗል ማለት ነው። ከዚያም እንግዲህ በመጋቢት ወር ይፋዊ ጨዋታዎችን እንዲጫወት እንደሚፈቀድለት ነው የተነገረውና ምናልባት ሀሳብ ካለ።
እጅግ በጣም ደስ የሚል፣ እኔን ብቻ ሳይሆን ለፖል ፖግባ መልካም ከሚመኙ ሰዎች ውስጥ የሚጠበቅና እጅግ አስገራሚው ዜና ነው የሚሆነው። ፖል ወደ ማንቸስተር ሲመጣ ጁቬንቱስ በነበረበት ጊዜና ከጁቬንቱስ ወደ ማንቸስተር ዩናይትድ በሚመጣበት ሰዓት የወደፊቱ የዓለምን እግር ኳስ የሚቆጣጠር የማንቸስተር ዩናይትድ ምልክት ተብሎ በ82 ሚሊዮን ፓውንድ ወደ ኦልትራፎርድ ሲደርስ ትልቅ ተስፋ ተጥሎበት እምቅ ችሎታ ያለው ተጫዋች ተብሎ የደረሰ ተጫዋች ነው። ያንን ለማስቀጠል በማንቸስተር ዩናይትድ ሙከራ አድርጓል። በሚገባው ፖል በተጠበቀበት ሁኔታ ያንን መንገድ ተከትሎ እዛ ስኬት ማማ ላይ ባይደርስም የሄደበትና ለቡድኑ ምልክት ለመሆን የጣረበት ሁኔታ የሚበረታታና እንትን የሚባል ነበረ። እንደ ግለሰብ ሀሳብ ግን ፖል ፖግባ ሊደርስበት ከሚገባው ግብ በአንዴ ተምዘግዝጎ ወዳልተጠበቀና ይሆናል ተብሎ የማይታሰብ የዓለምን እግር ኳስ ደጋፊዎች ቅስምም ስሜትም ሞራልም የሰበረ ተግባር ላይ ወድቆ ተገኝቶ የራሱንም ሕይወት የእግር ኳሱንም ሕይወት ወደሚያጨልም ደረጃ ደርሶ በቃ የፖል ፖግባ ሕይወት እዚህ ላይ ተደመደመ፣ አበቃ። ራሱም እንደገለጸው አባቴ ሲመክረኝ፣ አባቴ በሚመክረኝ ሰዓት እሱን እንደ ቀልድ አድርጌ ወስጄ ዛሬ ላይ የደረሱብኝ ነገሮችን ወደኋላ ዞር ብዬ ሳያቸው አባቴን መስማት ነበረብኝ እንዲል ያስገደደውን ውሳኔ ደረጃዎች ላይ እንዲደርስ አድርጎ በብዙ ውጣ ውረድ እያለፈ የሚገኝ ተጫዋች ነበረ። የዓለም አቀፉ እግር ኳስ ፌዴሬሽን የዓለም አቀፍ እግር ኳስን የሚወዱ ሰዎች እግር ኳስን እንዲያድን እንዲታደግ እድልን ሰጥተውታል። እሱም ከገባበት የመውረድ የመዝገጥ አደጋ ራሱን አውጥቶ የተሻለውን ፖል ፖግባን እንዲያሳየን እድል ለሁለተኛ ጊዜ ያገኘበት አጋጣሚ ነው። ይህንን እድል በአግባቡና በሚገባው ሁኔታ ተጠቅሞ የተሻለውን ፖል ፖግባ፣ ያኔ ሲጠበቅ የነበረውን ፖል ፖግባና ምልክት ይሆነዋል የተባለውን ፖግባ በቀሪዎቹ የእግር ኳስ ሕይወት ዘመኑ እንደሚያሳየናል ብለን ተስፋ እናደርጋለን። ወደ እግር ኳስ ሕይወት እንዲመለስ ለፈቀዱለት አካልና ለራሱም ለፖል ፖግባ መልካም እድልና እንኳን ደስ አለህ ልል እወዳለሁ።
መልካም፣ እንግዲህ ፖል ፖግባ በስተመጨረሻም አስተያየቱን ሰጥቷል። በመጨረሻም ቅዠቱ አብቅቷል። አሁን ህልሜን እንደገና መከተል የሚችልበት ቀን በጉጉት እጠብቃለሁ ሲል ተናግሯል። በታማኝነት እጫወታለሁ። እናም ማብራሪያዬን የሰማው የፍርድ ቤት በጣም አድርጌ ማመስገን እፈልጋለሁ ብሏል። ይህ በህይወቴ ውስጥ በጣም አስጨናቂ ጊዜ ነበር፣ ምክንያቱም ጠንክሬ የሰራሁበት ነገር ሁሉ እንዲቆም ተደርጎ ነበር። ለሁሉም ፍቅርና ድጋፍ አመሰግናለሁ። ወደ ሜዳ እስክመለስ ጓጉቻለሁ ሲል ተናግሯል።
ትክክለኛውና
ምናልባት ግን ሰፊው እዚህ ጋር አሁን የገባበት ሁኔታና አሁን ድረስ ያለበት ሁኔታ ይታወቃል። ምክንያቱም ያሳለፈው ሁኔታውን አንተ ዘርዝረህ ከዋለና በጁቬንቱስ አሁንም ይቀጥላል። ከወራቶች በኋላ ጨዋታውን ያደርጋልና እንደ ከዚህ በፊት ብቃቱ ላይ ሊቆይ ይችላል ወይንም በዛ ብቃቱ ልናገኘው እንችላለን ብለን መገመት እንችላለን።
እግር ኳስ ከማይተነበዩ ነገሮች ውስጥ አንዱ ነው። እንደዚህ ይሆናል ብለን ተንብዬ ነው ባይሆን ተቃራኒውን ነው ልናገኝ የምንችለው። ፖል ካሳለፋቸውና ከገባባቸው ውጣ ውረዶች አንጻር የስነ ልቦና ጫናዎች ውስጥ እንደሚገባ ይታወቃል። ከነዛ የስነ ልቦና ጫናዎች ውስጥ ወጥቶ የሚፈለገው ሊታይ ሊደርስ የሚገባበት ደረጃ ለመድረስ የእሱን ጥረትና ጥንካሬ ይጠይቃል። ከገባበት depression፣ ከገባበት ውጥንቅጥ ውስጥ እንዴት ወጥቼ ያንን ምልክት ልሆን የምችልበትን፣ ለሰዎች እንደዚህ ነበርኩኝና አሁን እዚህ ጋር ተገኝቻለሁ የሚለውን አሁን ፖል ሁለት መጽሐፍ ነው፣ ማስተማሪያ ነው። የመውጣትና የመውረድ፣ የመውረድና የመውጣት ማስተማሪያ መጽሐፍ ሆኖ የሚገለጥ ሰው እስከ መሆኑ አንጻር እንዴት አድርጌ ይሄኛውን ጥቁሩን ማንነቴን ወደ ነጣው ማንነቴ መልሼ ምልክት መሆን እችላለሁ፣ ከዚህ ተወጥቶ ወደዚህ መመለስ ይቻላል የሚለው እጣ ፈንታው የሚወሰነው በራሱ በፖል ፖግባ የስነ ልቦና ጥንካሬ ውቅር ነው እንጂ አሁን ላይ ከዚህ ተነስተን እዛ ቦታ ላይ ሲደርስ በዛ መጀመሪያ በምናውቀው ፖል ፖግባ ልክ ይጫወታል አይጫወትም የሚለው የሚወሰነው በሱ የስነ ልቦናና አቅም ሁኔታ ላይ ብቻ ነው የሚሆነው። በዛ ላይ እሱ ላይ የሚሰሩ አሰልጣኞች፣ የቡድን አባላት፣ staff ኦች፣ ቤተሰቦቹ ዋጋ ያስከፈሉት፣ ለዚህ ዋጋ መክፈል መውጣት መውረዱ ዋነኛው ተጠቂዎቹ ቤተሰቦቹ እንደሆኑ ይታወቃል። እነዚህ ሁሉ ተሰባስበው የእሱን ስነ ልቦና በመጠገንና ወደ ነበረበት አቋሙ እንዲመለስ ከተደረገ ያንን የምናውቀውን ፖል ፖግባን የማይሆን፣ በተለይ የማንቸስተሩን ፖል ፖግባ ሳይሆን በጁቬንቱስ ሲያሳየን የነበረውን ድንቁን ፖል ፖግባ ያየነው በጁቬንቱስ ነው። መጀመሪያ በማንቸስተር አካዳሚ ነበር ያለፈው። አትፈለግም ተብሎ ነው ጁቬንቱስ የሄደው። ጁቬንቱስ ደግሞ መፈለግና የተሻለ ቁጥር አንድ ተጫዋች መሆንን ያሳየ ተጫዋች ነው። ወድቆ መነሳት ምን ማለት እንደሆነ ለሱ አዲስ አይደለም። ስለዚህ ያንን ያሳየናል ብለን ተስፋ እናደርጋለን። እዚህ ላይ ቆመን ግን እንደዚህ ነው ብለን የምንተነብይለት ምንም አይነት ትንበያ ሊኖር አይገባም። ምክንያቱም ያንን ባይሆን ይሄ እንደዚህ አይነት ሰው ነው ብሎ እንደገና ለሌላ ላልተገባ ፍርድ ስለሚያጋልጠን፣ ስለዚህ የሚወስነው ራሱን በራሱ ፖል ፖግባ ነው። የኔ እሳቤ በዚህ ነው የሚገለጸው። መልካም እድል ብያለሁ ፖል ፖግባ።
መልካም፣ እንግዲህ በስተመጨረሻም በእንግሊዝ ፕሪሚየር ሊግ የሚደረጉትን ጨዋታ መጥቀስ ችለናል። ነገ ከሚደረገው የማንቸስተርና የአስቶን ቪላ ጨዋታ ቪላ ፓርክ ላይ ነው የሚደረገው። ጥሩ ጨዋታ በዚህ ሳምንት ካሉ ከምንለው ግንባር ቀደሙ ብለን ስለገመትን ምናልባት የዚህን ጨዋታ ግምት ምናልባት የዛሬ ሳምንት አልተሳካላችሁ።
ሳምንት የገመትኩት ግምት በሌላ ረጅም ሰዓት ወስዶ ልንወያይበት የምንችለው ርዕስ የሚሰጥ ጨዋታ ነው ያየሁት። እንደዚህ አልጠበቅኩም። እኔ ለሰውየው ለቴን ሃግ አዝኛለሁ።
ምክንያቱም ቴንሃግ ተጫዋቾቹ ምን እያደረጉ አንድ አሰልጣኝ ተጫዋቾች በዚህ አይነት formation ገብተው ውጤት ይዘውልኝ ይወጣሉ ብሎ ተጫዋቾቹን ወደ ሜዳ ይዞ ይገባል። ቴንሃግም ትልቅ አሰልጣኝ ነው፣ የራሱን ፍልስፍና ይዞ ይመጣ። ልጆቹ ግን ሲያደርጉ የነበረው አሰልጣኙ ምን አድርጓቸው ወደ ሜዳ እንደገቡ ሁሉ እስከማይታወቅበት ደረጃ ድረስ ገብቶ የኔን የውጤት ግምት እንኳን በዛ ልክ እንዲሆን አድርገውታልና ነገ የምገምተው ጨዋታ ከጨዋታው ውጤት አሁንም ከሚሰጠው ግምት ለቴንሃግ ከመባረርና ላለመባረር ከመዳን አንጻር አሁንም እኔ እድሉን የምሰጠው ለማንቸስተር ዩናይትድ ነው።
የቪላ ፓርኩን ጨዋታ ተንብይ።
ያ ማለት አስቶን ቪላ ተፎካካሪ አይሆንም አይጫወትም ማለት ሳይሆን ፉክክሩ እጅግ ራስን የማዳንና ራስን የማጥፋት አይነት ስሜት ያለው ጨዋታ ስለሚሆን ማንቸስተር ራሱን ለማዳንና ቴንሃግም በማንቸስተር ለመቆየት የሚያደርጉት ፉክክር ስለሆነ እኔ ለማንቸስተር እድሉን እሰጣለሁ።
ስለዚህ ለስም ማንቸስተር ያሸንፋል።
3-2 ጨዋታው የሚያልቅ ይመስለኛል።
ከባድ
ጎሎች ይቆጠሩበታል። ጎሎች
እውነት ነው፣ ይቆጠራሉ። አስቶን ቪላም አግቢ team ነው።
ምክንያቱም አግቢ team ኦች ነው። አስቶን ቪላ በቃ የሚያገባ ከየትኛው angle እንኳን ጎል እንደሚገባ በማይታወቅበት ሂደት ጎሎች ያስቆጥራል። ስለዚህ አስቶን ቪላም ጎል ያስቆጥራል። ማንቸስተርም ለራሱ ህልውና ሲል ጎል ስለሚያስቆጥር ጎሎች ይቆጠራሉ። ማንቸስተር 3-2 ያሸንፋል ብዬ እገምታለሁ። ግምት ነው።
መልካም። የኤሪክ ቴንሃጉ ማንቸስተር ዩናይትድ የኡናይ ኤምሬን አስቶን ቪላን በቪላ ፓርክ 3-2 ያሸንፋል ብሏል የስፖርት ተንታኛችን ሰፊው አበበ። እንግዲህ የምናየው ነው የሚሆነው። ተመልካቾቻችን ባባ ሚዲያን እየተመላከታችሁ ነበር የምትገኙት። በቀጣይ ጊዜያቶች በተለያዩ መረጃዎች የምንገናኝ ነው የሚሆነው። እናንተ ደግሞ እንደተለመደው ቤተሰብ እንድትሆኑ subscribe እያደረጋችሁ ቆይታ እንድታደርጉ የአክብሮት ጥያቄ ነው የማቀርብላችሁ። በዚሁ እንሰናበታለን። ለዛሬው ሰላማችን ይብዛ፣ ፍቅራችን ይጠንክር። በድጋሚ መልካም የኢሬቻ በዓል። ተሰናበትን።
አሜን። መልካም ሳምንት ለሁላችንም።